ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ
ለምንድን ነው የካህን ወንድማቸው ቀድሶ ሲወጣ፣ አቁርቦ ቆርቦ ሲወጣ በድንጋይ ተመቶ ደሙ በጠራራ ፀሐይ ሲፈስ ለምን አልቆጫቸውም? ሲታረድ ለምን አልቆጫቸውም? አንድ ቀን በቅዳሴ መሃል ለምንድን ነው ሞታቸው ሊነገር ያልተፈለገው? ለምንድን ነው ሞታቸው እንደምንም ተድበስብሶ እንዲቀር የተደረገው? ለምንድን ነው? መጠየቅ ፈልጋለሁ። በመላው ዓለም በውጭ ያላችሁ ካህናት ነን የምትሉ ሰዎች ይህንን እንድትመልሱልኝ ፈልጋለሁ። ምዕመናን እኛ ለምንድን ነው እነሱ በዝምታ አድበስብሶ ዝም ሲሉ ከአክሱም ጽዮን ጀምሮ ክርስቲያን በሰማይ በምድር እየፈሰሰ ሲቃጠል፣ አርሲ ተትላንት ወዲያም ሰው ሞቷል። ይሄ ሁሉ ህዝብ ሲታረድ አባቶች ወዴት ናችሁ? ለምንድን ነው ዝም ያላችሁ? ምንድን ነው ነገሩ ብለን ለምን አልጠየቅንም? ቀኖኗ ሁሉ የፈረሰ የአንድ ድግስ ቤት ክርስቲያን እንኳን የአንድ ድግስ የአንድ ትልቅ ሰው ድግስ እንኳን ክብር የሌላት ቤተክርስቲያን ናት የአሜሪካ ቤተክርስቲያን። ማንም እንደፈለገ በቅዳሴ ውስጥ እንደፈለገ የሚሆንባት፣ ህገ እግዚአብሔር የፈረሰባት፣ ስርዓተ እግዚአብሔር የማይከበርባት እቺ ቤተክርስቲያን ናት ወይ? ያቺ የኢትዮጵያ ቤተክርስቲያን ካለቀች ከደቀቀች በኋላ ለኛ መትረፊያ ሆና ቤተክርስቲያንን የምታስቀጥለው? ይህን ጥያቄ አለ። ካህናቶች በራበ በተቃጠለ አንጀታቸው በጥይት ሲቆሉ፣ አብነት ተማሪው አንጀቱ እንደታጠፈ እጥፍ ብሎ ሲቀር፣ መነኮሳት ለቤተ ክርስቲያን ለህዝበ ክርስቲያን ብሎ በር ዘግተው ተቃጥለው እንዳሉ እዛው እምሽቅ ሲሉ፣ ምነው እኛ አንድ እምባ አንድ ዘለላ እምባ ነሳናቸው? ምነው አንድ ቀን ፍታት ነሳናቸው? ምነው ሰበካው ጉባኤው ሰብስቦ ምን እናድርግ ለምን አላለንም? ለምን አንሰበሰብም? ለብዙ ነገር እኮ እንሰበሰብ። አባቶችን ለይተን እንወቅ። ሲኖዶሱ እንዲህ ብሏል፣ ምን እናድርግ? ጳጳሱ እንዲህ ብሏል፣ ምን እናድርግ ከሚል ነገር እንውጣ። ጳጳሱ እንዲህ ብሏል የምንለው ጳጳስ የትኛው ጳጳስ ነው? ስለ ሞታችን የቆረቆረው፣ ስለ ቤተ ክርስቲያናችን መፍረስ የተቆጨ፣ እኔ ለቤተ ክርስቲያን ራሴን ሰጣለሁ የሚል ጳጳስ ካለ አዎ እንቀበላለን፣ እንከተላለን፣ ህጉን እንፈጽማለን። ግን ከአስገዳያችን ጋር ሆኖ እያስገደለን ያለን ጳጳስ እውነት በትልቅነታቸው በእድሜያቸው እናከብራቸዋለን። እንደ ሃይማኖት አባት እኔ በግሌ አልከተላቸው። ኦርቶዶክስ ተዋሕዶ ዘሩ ክርስቶስ ነው። ዘራችን ኢየሱስ ክርስቶስ ነው። የምንቆጥረው ምድር ላይ ዘር የለንም። ከዘረኝነት አስተሳሰብ ከወጣን እኛ ጋር ያለው የኛ ያልነው በዘር አስተሳሰብ የሚያጠፋውን አቡኖ ትክክል አይደለም ብለን ያኔ በእግዚአብሔር እውነት ላይ ቆመን እንሞግተዋል። ያኔ ቤተ ክርስቲያን ትቆማለች። እስከ መቼ በደሃ ሞት ላይ ቆመን እስክታ እንደምንወርድ እኔ እግዚአብሔር ይወቀው። እኔ አላቅም። በእውነት እኔ ተቃጥያለሁ፣ ነድጃለሁ። እኔ ይሄንን እያረኩ ነው እያልኳችሁ አይደለም። እንተባበር፣ ሞታቸው ላይ እስክታ እንውረድ እባካችሁን። በ group ልብስ እያሰፋን በአስክሬናቸው ላይ እስክታ እልልታ እንበል፣ በረሃባቸው ላይ ምግብ አንድፋ እባካችሁን።
የሰናይት ንግግር ከልቤም አልፎ በደም ስሬ ሁሉ ተላልፏል። ንስሐ ሰጥታኛለሽ ልጄ፣ እድሜሽን ከፍ ያድርገው። እግዚአብሔር ገስጾናል፣ ጥሩ አድርጎ ነግሮናል። ከዚህ በላይ ምን ትፈልጋላችሁ ካህናት፣ አባቶች፣ ወንድሞች? ከዚህ በላይ ንግግር፣ ከሰናይት ንግግር በላይ ምንድን ነው የምትጨምሩበት? የእግዚአብሔርን ስራ ገስጻናለች፣ በሚገባ ነግራናለች። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ።
የእግዚአብሔር ተግሳጽ ነው ከአንደበቷ የወጣው፣ የእግዚአብሔር ቃል ነው። ስሟት፣ ስሟት፣ ከልባችሁ ተመለሱ ሁላችሁ።
በመካከላችን ከተገኙት እህቶቻችን መካከል ወይዘሮ ሰናይት መኮንን ከሰሜን አሜሪካ በምድረ አሜሪካ የምትገኝ እህታችን ነች። በሚኒሶታ በዚህ በሞዓ ግብረ ኃይል በትጋት እንቅስቃሴ ከሚያደርጉ ለቤተ ክርስቲያን ከሚቆጩ እህቶቻችን መካከል ነች። እርሷ ደግሞ እንደ አንድ ኢትዮጵያዊ፣ እንደ አንድ የኦርቶዶክስ ልጅ፣ እንደ አንድ የሕዝብ የቤተ ክርስቲያን የሀገር ጉዳይ እንደሚቆጨው በእሷ በኩል ያላትን መልእክት የምታስተላልፍልን ጊዜ ይሆናል። እህታችን 15 ደቂቃ ጊዜ ያለሽ፣ መልእክትሽ እንድታስተላልፊ በአክብሮት እጋብዛለሁ። መድረኩ ለእህታችን።
አመሰግናለሁ። እግዚአብሔር ይስጥልኝ። አባቶቼ ይፍቱኝ ይባርኩኝ ብያለሁ። እኔ የምናገረው በእውቀት ወይም በማስረጃ የተደገፈ አይደለም። እንደ አንድ ክርስቲያን፣ እንደሚቆጭ ክርስቲያን፣ ለቤተ ክርስቲያን እንደሚንገበገብ ወይም እየወረደ ያለው መከራና ስቃይ እንደሚያቆስለው ሰው ነው የምናገረው። ምናልባት አላዋቂ ሲናገር ይደፍራልና ደፍሬ የማበላሸው ነገር ካለ አባቶች እንድታቃኑልኝ በእግዚአብሔር ስም እጠይቃለሁኝ። ከቁጭት ነው የምናገረው። እንደዚህም አይነት ልምድም ስለሌለኝ ሰዓቴንም እየነገራችሁኝ እንዳላበዛ፣ ብዙ ውስጤ የታፈነ ነገር ዘመኔን በሙሉ የሚያንገበግበኝ ነገር ስላለ እዛም እዛም ረግጬ ሰዓቱንም እንዳልወስድባችሁ እናንተ እየመራችሁኝ እላለሁ። በጥያቄ ነው የምጀምረው። ጥያቄ ምንድን ነው? ይሄ እየሆነብን ያለው ነገር፣ እየተደረገብን ያለው ነገር፣ እየታረድን ግልጽ ነው። ምርምር አይጠይቅም፣ እውቀት አይጠይቅም፣ መማር አይጠይቅም። ማንኛውም ሕሊና ያለው ሰው እየሆነ ያለውን ነገር ማወቅ የሚችልበት ሁኔታ ነው ያለው እና ይሄ ሁኔታ ለምንድን ነው የደረሰብን የሚል ጥያቄ አለኝ ሁሌ። ምክንያቱ ምንድን ነው? ለምን ተዋረድን? ለምንድን ነው እንደምንም የተቆጠርነው? በሰራነው ሀገር ውስጥ ለምን እንደምንም ተቆጠርን? ለምን ኦርቶዶክስ ተዋሕዶ ያደረገችው የሰራችው ሀገር ያደረገችው ነገር በሙሉ ለምን እንደ ምናምንቴ ተቆጠረ? ለምን ክብር አልተሰጠንም? ብዙ ሆነን ሳለ ለምን እንደ አናሳ ሆነን? ምንድን ነው ችግራችን? እንደዚህ ለምን ተናቅን? የሚል ነገር ሁሌም ጥያቄ አለ ውስጤና እሱን ጥያቄ ሁሌ ስመረምረው እኔ ለራሴ እግዚአብሔር በሰጠኝ አእምሮ የማገኘው ፖለቲካውንም የወለደው፣ የእናት ጡት ነካሾችም የመጡት፣ ወተቷን ጠጥተው ማሯን ልሰው በልተው በእሷ ላይ ጠላት ሆነው የተነሱትም፣ የእናት ጡት ነካሾችም የመጡትም፣ ፖለቲካም የወለደውም፣ ሁሉንም የወለደው መሰረታዊ ችግር ለእኔ እንደኔ አይምሮ ሕገ እግዚአብሔርን መጣስ ነው ብዬ ነው የማምነው። መሰረታዊው ችግሩ ከዛ ነው ብዬ ነው የማምነው። ሕገ እግዚአብሔርን ጥሰናል። ሕገ እግዚአብሔርን የጣስነው ከላይ ከዋናው ነው፣ ከሊቀ ጳጳሱ ነው የሚጀምረው። ከስልጣን ርክክብ ሹመት የሚሾሙት ጳጳሳቶች፣ ሊቀ ጳጳሱም፣ ዲያቆናት፣ በክህነት ክብር ያሉ በአጠቃላይ እኔ በራሴ እድሜ ያየሁት ማንም በሐዋርያት ቀኖና መሰረት ወደ ስልጣን የመጣ አለ ብዬ እኔ አላምንም። እዛ ጋ ፈርሷል። አንዱ መሰረቱ የጣስነው እዛ ጋ ነው። ከዛ ህግ አፍርሰው ካላዋቂነት መጥተው እዛ ቦታ ላይ ሲመጡ ደግሞ ምንድነው የሆኑት? እኛን ህግ እንድናፈርስ ጉልበት ነው የሆኑት። ከዛ እኛ ህግ አፈረስን። ስማችን ክርስቲያን ነው፣ ተግባራችን የአሕዛብ ነው። መምሰል የምንፈልገው የማያምኑትን ሰዎች ነው። የማያምኑትን ሰዎች ነው። ስማችን ግን ክርስቲያን ነው። ትንሣኤ እናከብራለን፣ ትንሣኤ ውስጥ የለንም። በዛ ደረጃ ቤተ ክርስቲያን የፈረሰው ህግ ለዚህ ውርደት አብቅቶናል ብዬ አምናለሁ። ፖለቲካው አላደረገንም፣ ፖለቲካው እንዲህ ርዕዮቱ እንዲህ አላደረገንም፣ የእናት ጡት ነካሾች ተባብረው እንዲህ አላደረጉንም የሚል ዓላማ የለኝም። ግን መሰረቱ ይሄ ነው የሚል ዓላማ አለ። ቀጣይ ደግሞ የሚያሳስበኝና የሚያስጨንቀኝ ሰዓቴን ልቆጥበው ብዬ ነው። በዚህ ዙሪያ ብዙ ትንታኔ መስጠት ይቻላል፣ ግን ጊዜ የለኝም እኔ። ስለዚህ ዝምታ፣ ሁለተኛው የሚያንገበግበኝ ነገር ዝምታ። ዝምታው የሚጀምረው ከላይ ከዋናው ነው። አሁንም እንደ ህግ ማፍረሱ ከዋናው ነው ዝምታው የሚጀምረው። ከዛ ይወርድና እኛ ጋር ይመጣል። እኛም ዝም እንላለን። ስለዚህ እነዚህ ዝም የሚሉ አባቶች እዛ ያሉት ለኑሯቸው ፈሩ እንበል። ሲጀመር ክርስትናው ከገባን አንፈራም። ሳይገባን ህግ አፍርሰን ስለመጣን አሁን ለራሳችን ፍላጎት ስለምንኖር እንፈራለን። እዚህ ያለን ክርስቲያን ደግሞ በአውሮፓ ያለ፣ በአሜሪካን፣ በሰሜን አሜሪካ የሚኖር፣ በአረብም ሀገር፣ አረብ ሀገሮች የሚኖሩ አባቶች በዚህ ደረጃ ለምን ዝምታን መረጡ? ለምንድን ነው የማይቆረቁራቸው? ለምንድን ነው የካህን ወንድማቸው ቀድሶ ሲወጣ፣ አቁርቦ ቆርቦ ሲወጣ በድንጋይ ተመቶ ደሙ በጠራራ ፀሐይ ሲፈስ ለምን አልቆጫቸውም? ሲታረድ ለምን አልቆጫቸውም? ለዘር እንዳይተርፍ እስከ ልጅ ልጁ ታርዶ ቀብር ያላገኘው ካህን ለምንድን ነው ያልቆረቆራቸው? ጥያቄ አለኝ። እሱ ያንገበግበኛል። አንድ ቀን በቅዳሴ መሃል ለምንድን ነው ሞታቸው ሊነገር ያልተፈለገው? ለምንድን ነው ሞታቸው እንደምንም ተድበስብሶ እንዲቀር የተደረገው? ለምንድን ነው? መጠየቅ ፈልጋለሁ። በመላው ዓለም በውጭ ያላችሁ ካህናት ነን የምትሉ ሰዎች ይህንን እንድትመልሱልኝ ፈልጋለሁ። እኛ ዛሬ ቅዳሴ አስቀድሰን ነጭ ለብሰን ዘምረን ብለን ዝማሬው እግዚአብሔር የማይቀበለው ነው። በእውነት እኔ አረጋግጣለሁ። እኔ ጻድቅም አይደለሁም፣ ምንም አይደለሁም። እኔ ግን ጭፈራ የሚመስል ዝማሬ ዘምረን ወደ ቤት የምንገባበት ሰዓት ነው ወይ? እኔ ጥያቄ ይሄ ነው። በክብር ሞቶ፣ በክብር ታሞ፣ በክብር ቀብር ለሚያገኝ ምዕመን ስራ ተቀርቶ ሰዓት ተወስዶ ፍታት ይደረጋል በየአብያተ ክርስቲያናቱ። እዚህ ለሚያልቅ ካህን ለምንድን ነው ፍታት እንኳን የተነፈጋቸው? ኦርቶዶክስ አንድ አይደለችም እንዴ? የተለየች ኦርቶዶክስ አለች እንዴ? ኢትዮጵያና አሜሪካ ያለች ኦርቶዶክስ ልዩ ናት እንዴ? ይህንን እንዲመልሱልኝ እፈልጋለሁ። ምዕመናን እኛ ለምንድን ነው እነሱ በዝምታ አድበስብሶ ዝም ሲሉ ከአክሱም ጽዮን ጀምሮ ክርስቲያን በሰማይ በምድር እየፈሰሰ ሲቃጠል፣ አርሲ ተትላንት ወዲያም ሰው ሞቷል። ይሄ ሁሉ ህዝብ ሲታረድ አባቶች ወዴት ናችሁ? ለምንድን ነው ዝም ያላችሁ? ምንድን ነው ነገሩ ብለን ለምን አልጠየቅንም? ይህንንም ለምዕመኑ ማድረስ ፈልጋለሁ። ጥያቄ ሰንበት ተማሪ የሰንበት ትምህርት ቤት ስራው ምንድን ነው? የሰንበት ትምህርት ቤት ስራው ልብስ አሰፍቶ ጭፈራ የሚመስል መዝሙር መዘመር ነው እንዴ? ይሄ ነው አላማው? እኔ በነበርኩበት የሰንበት ትምህርት ቤት፣ ለዛውም ሃይማኖት ባልደረጀበት ሀገር ነው ተወልጄ ያደግኩት እኔ። እና እኔ በነበርኩበት በዘመኔ ሰንበት ትምህርት ቤት የቤተ ክርስቲያንን ህግ የሚያስጠብቅ፣ ህግ የሚጠብቅ፣ ህግ የሚያስጠብቅ፣ ለየት ብሎ የተገኘውን አይሆንም ብሎ የሚከራከር፣ ለቤተ ክርስቲያን ዘብ የሚቆም፣ ለቤተ ክርስቲያን ህግ ዘብና ዘብ ሆኖ የሚቆም ነበረ እኔ የማውቀው የሰንበት ትምህርት ቤት። ሰንበት ትምህርት ቤት እንደዚህ ነው ወይ ስርዓቱ? የሰንበት ትምህርት ቤት ስርዓት እንደዚህ ነው ወይ? አይጠይቅም ወይ? እየፈረሰች ላለች ቤተ ክርስቲያን ዘብ አይቆምም ወይ? ምናልባት አንዳንድ ጥያቄዎች ሰዎች ጠይቄያለሁ። ምንድን ነው የሚሉኝ አንዳንድ ሰዎች፣ እዛ እንኳን ቤተ ክርስቲያን ብትጠፋ እዚህ ያለችዋ ትተርፋለች የሚል ሰዎች አግኝቻለሁ። እኔ የምለው እዚህ ያለችዋ ቤተ ክርስቲያን የምናተርፋት እውነት ትክክለኛ የሐዋርያትን ቀኖን የያዘች ቤተ ክርስቲያን ናት አሜሪካ ውስጥ ያለችው? እሱም መልስ ፈልጋለሁ ለዛ። ቀኖኗ ሁሉ የፈረሰ፣ የአንድ ድግስ ቤት ክርስቲያን እንኳን፣ የአንድ ድግስ፣ የአንድ ትልቅ ሰው ድግስ እንኳን ክብር የሌላት ቤተክርስቲያን ናት። እኔ የአሜሪካ ቤተክርስቲያን ማንም እንደፈለገ በቅዳሴ ውስጥ እንደፈለገ የሚሆንባት፣ ህገ እግዚአብሔር የፈረሰባት፣ ስርዓተ እግዚአብሔር የማይከበርባት፣ እቺ ቤተክርስቲያን ናት ወይ ያቺ የኢትዮጵያ ቤተክርስቲያን ካለቀች ከደቀቀች በኋላ ለኛ መትረፊያ ሆና ቤተክርስቲያንን የምታስቀጥለው? ይሄም ጥያቄ አለ። ዝምታን የመረጥነው ምዕመናን ደግሞ በተለያየ መንገድ ነው ብዬ አስባለሁ። ግማሹ ትንቢቱ ሊፈጸም ነው ይላል። እንዴ እግዚአብሔር እኮ ቸር ነው። ትንቢትም ተነግሮብን እንደሆነ እንድንጠፋ እግዚአብሔርን እኮ ወድቀን ከለመንነው እንደ ነነዌ ሰዎች ይመለሳል እኮ። እግዚአብሔር ጨካኝ አምላክ አይደለም። ትንቢት ተነግሮባችኋልና አይፈጸምባችሁ የሚል አምላክ የለንም። እኛ ቸር አምላክ ነው ያለን። ስለዚህ ለምንድን ነው እኛ ራሳችን ተመልሰን ትንቢት ይፈጸምብናል ብለን በድንዛዜ ከምንቀመጥ ክርስቲያናዊ ሕይወትን ይዘን የምንችል አልቅሰን፣ የማንችል በተግባር ሰርተን፣ በገንዘብ የምንችል በገንዘብ ደግፈን ለምን ለቤተ ክርስቲያን አንቆምም? ኧረ ምዕመናን አንድ ጥያቄ ልጠይቃችሁ እኔ። ቤተ ክርስቲያን ለኛ ምንድን ናት? ቤተ ክርስቲያን ለኛ ምንድን ናት? ቤተ ክርስቲያን የክርስቲያን ስኬቱ ምንድን ነው? የክርስቲያን ስኬቱ ምንድን ነው? መንግስተ ሰማያትን መውረስ መሰለኝ የኛ የመጨረሻው ዓላማ ግባችን። በምድር የመንግስተ ሰማያትን ስራ እየሰራን በክርስቲያን መንፈሳዊ ልምምድ ውስጥ ኖረን እግዚአብሔር ባዘዘን ህግ ኖረን ትልቁ ግባችን የመጨረሻው ግባችን ሰማይ መንግስተ ሰማያትን መውረስ ነው እንጂ ሰክሰሳችን እኮ ጥሩ ኑሮ በመኖር፣ ጥሩ ህይወት በመኖር፣ ጥሩ የሆነ የዓለማዊ ነገር በማግኘት አይደለም። ቤተ ክርስቲያን ስናዝን ያዘንባት አይደለችም። ሀዘናችንን ከኛ ራቀች አይደለችም። ለቅሷችንን ያበሰች ቤተ ክርስቲያን አይደለችም። እስራታችንን የፈታች ቤተ ክርስቲያን አይደለችም። ሀዘናችንን ማቃችንን ከላያችን ላይ ያወረደች ቤተ ክርስቲያን አይደለችም ወይ? ለህዝበ ክርስቲያኑ ጥያቄ። ያቺ ቤተ ክርስቲያን እንደምንምና እንደማንም እንደምንምና እንደማንም ስትሆን ካህናቶች በራበ በተቃጠለ አንጀታቸው በጥይት ሲቆሉ፣ አብነት ተማሪው አንጀቱ እንደታጠፈ እጥፍ ብሎ ሲቀር፣ መነኮሳት ለቤተ ክርስቲያን ለህዝበ ክርስቲያን ብሎ በር ዘግተው ተቃጥለው እንዳሉ እዛው እምሽቅ ሲሉ ምን ነው እኛ አንድ እምባ አንድ ዘለላ እምባ ነሳናቸው? ምን ነው አንድ ቀን ፍታት ነሳናቸው? ምን ነው ሰበካው ጉባኤው ሰብስቦ ምን እናድርግ ለምን አላለንም? ለምን አንሰበሰብም? ለብዙ ነገር እኮ እንሰበሰባለን። ለምን በዚህ ጉዳይ አንሰበሰብም? ይህንን ጥያቄ ማቅረብ ለህዝበ ክርስቲያኑ እፈልጋለሁ። ለሰንበት ትምህርት ቤቱ ዓላማው ምንድን ነው? የሰንበት ትምህርት ቤት የሚለውን ነገር መጠየቅ እፈልጋለሁ። ይህንን ማለት እፈልጋለሁኝ። እግዚአብሔር በዚህ ጊዜ ቤተ ክርስቲያን እኔ እንደማምነው በህዝብ እጅ ወድቃለች ብዬ ነው የማስበው። በህዝብ እጅ ወድቃለች። በህዝብ እጅ የወደቀችን ቤተ ክርስቲያን ሊቃውንቶቹ አሉ። ሊቃውንቶቹ ከህዝብ ጋር ሆነው ቤተ ክርስቲያንን እንዴት ያድኗት? እንዴት እናድናት? እንዴት እናትርፋት? ትክክለኛ የሆነችውን የሐዋርያትን ቤተ ክርስቲያን እንዴት እናስቀጥላት ብለን ተሰብስበን አቋም ወስደን ስለ ቤተ ክርስቲያናችን ሁላችንም ከተኛንበት ተነስተን እንድንቆም በእግዚአብሔር ስም እጠይቃለሁ። አዎ ምን እናድርግ የሚለው ነገር ላይ ትልቁ ነገር እኔ ሁሌም ትልቁ ለእኔ ትልቁ ቦታ የሚይዘው ሕገ እግዚአብሔርን ማክበር ነው። ሕገ እግዚአብሔርን ማክበር ማስከበር፣ ካህናቶች አባቶች አክብራችሁ እንድናከብር አድርጉን። እናንተም ያለኛ እኛም ያለ እናንተ የምንወርሰው መንግስተ ሰማያት ስለሌለን ማለት ነው። ሌላው እናቶች ማን ነው ምዕመናን፣ ሰንበት ተማሪዎች አባቶችን ለይተን እንወቅ። ሲኖዶሱ እንዲህ ብሏል ምን እናድርግ፣ ጳጳሱ እንዲህ ብሏል ምን እናድርግ ከሚል ነገር እንውጣ። ጳጳሱ እንዲህ ብሏል የምንለው ጳጳስ የትኛው ጳጳስ ነው? ስለ ሞታችን የቆረቆረው፣ ስለ ቤተ ክርስቲያናችን መፍረስ የተቆጨ፣ እኔ ለቤተ ክርስቲያን ራሴን ሰጣለሁ የሚል ጳጳስ ካለ አዎ እንቀበላለን፣ እንከተላለን፣ ህጉን እንፈጽማለን። ግን ከአስገዳያችን ጋር ሆኖ እያስገደለን ያለን ጳጳስ እውነት በትልቅነታቸው በእድሜያቸው እናከብራቸዋለን። እንደ ሃይማኖት አባት እኔ በግሌ አልከተላቸው። አቋም መውሰድ አለብን። ሲኖዶስ የምንለው ስብስብ፣ የአባቶች ስብስብ በእውነት አንድ ቀን ለሞቱት ሰዎች አንድ መስመር ሀዘኔታ ገልጾልናል ወይ? ሲኖዶሱ እንዲህ ካለ ምን እናድርግ የሚል ምዕመናን ሲኖዶስ አለ ወይ ዛሬ? ስለዚህ ይህንንም እያስተዋልን እንራመድ ማለት ነው። ሌላው ከዘረኝነት እንውጣ። ኦርቶዶክስ ተዋሕዶ ዘሩ ክርስቶስ ነው። ዘራችን ኢየሱስ ክርስቶስ ነው። የምንቆጥረው ምድር ላይ ዘር የለንም እኛ። ከዘረኝነት አስተሳሰብ ከወጣን እኛ ጋር ያለው የኛ ያልነው በዘር አስተሳሰብ የሚያጠፋውን አቡኖ ትክክል አይደለም ብለን ያኔ በእግዚአብሔር እውነት ላይ ቆመን እንሞግተዋለን። ያኔ ቤተክርስቲያን ትቆማለች። ካህኑም ዲያቆኑም ሰንበት ተማሪ ሲያጠፋ በእግዚአብሔር እውነት ላይ ቆመን ትክክል አይደለም ካልነው ያኔ ቤተክርስቲያን ትተርፋለች። ስለዚህ ከዚህ አንጻር ተሰባስበን አውቀን የቤተ ክርስቲያንን ሕግ አውቀን ቤተ ክርስቲያንን ለማዳን እንነሳ። ሴቶች እናቶች እዚህ ሀገር ዝክር እያልን እየዘከርን ምግቡን የምንደፋ እናቶች እባካችሁ እስከ መቼ በደሃ ደስታ የደሃን ደስታ ቀምተን እስከ መቼ እንደምንስቅ አላቅም። ልብሳቸውን ቀምተን እስከ መቼ እንደምንለብስ አላቅም። እስከ መቼ በደሃ ሞት ላይ ቆመን እስክታ እንደምንወርድ እኔ እግዚአብሔር ይወቀው። እኔ አላቅም። በእውነት እኔ ተቃጥያለሁ፣ ነድጃለሁ። እኔ ይሄንን እያረኩ ነው እያልኳችሁ አይደለም። እንተባበር፣ ሞታቸው ላይ እስክታ እንውረድ እባካችሁን። በ group ልብስ እያሰፋን በአስክሬናቸው ላይ እስክታ እልልታ እንበል፣ በረሃባቸው ላይ ምግብ አንድፋ። እባካችሁን አንድ ላይ ሆነን ሴቶች ቢያንስ ባሎቻቸው ለሞቱባቸው የካህን ሚስቶች ልጆች እንቁም። ያኔ ስንጸልይ እግዚአብሔር ይሰማናል። የወንጌልን ቃል በፍርድ ቀን የምንጠየቀውን ቃል አሁን ለሞቱት ወገኖቻችን ቆመን ከማይረባ ከዓለማዊ ስኬት ብለን ከቆጠርነው ነገ እግዚአብሔር በጥቅሻ አውሎ ንፋሱን አምጥቶ በአንድ ደቂቃ በሰከንድ ድምጥማጡን አውጥቶ እልም ለሚያረገን ሀብት ንብረት ብለን ድሃዎችን እርቃናቸውን አርገን እኛ እንደዚህ አንሁን። እባካችሁን ይህንን እጠይቃለሁኝ በእግዚአብሔር ስም። ይህንን ለእናቶች ልጆቻችንን እናስተምር። ሌላው የቀረብን በሴቶች ልጆቻችንን እናስተምር። ዛሬ ተዋሕዶውን የጠላ ከሰማይ አልዘነበም ከምድር አልበቀለም። አዎ የሙሴ የቅዱስ አባታችን ሙሴን እናት አርነት አርያ እናድርጋት። በባዕድ ሀገር በባዕድ ቤተ መንግስት ውስጥ ቆማ እሱ ማን እንደሆነ አስተምራው ለወገኑ ቆሟል። እዚህ የወለድናቸው ልጆች ያሳደግናቸው ልጆች አገራቸውን ኢትዮጵያዊነትን ተዋሕዶ ምን እንደሆነች እናስተምራቸው ለሀገራቸው እንዲቆሙ ስለ ሀገራቸው እንዲያስቡ ከመጥፎ ዓለማዊ ልምምድ ውስጥ እንዲወጡ ወደ ህይወት መንገድ እንዲመጡ ነገ እንሰራታለን ተመልሳ ትቆማለች ለምንለው ለምንመኛት ተዋሕዶ ትውልድ የለንም። እኛ ትውልድ የለንም። ትውልድ ላይ እንስራ፣ ትውልድ ላይ እንስራ። ልጆቻችንን በክርስቲያናዊ ምግባር እናንጽ። እኛም መንፈሳዊ ልምምድ እናድርግ። ወደ ክርስቲያን መንፈሳዊ ነውና ወደ መንፈሳዊ ህይወት እንግባ። አንድ ምንጭ ሁለት ውሃ ያፈልቅ፣ አንድ ውሃ ነው የሚያፈልቀው። ኦርቶዶክሳዊ ክርስቲያን ኦርቶዶክሳዊ ክርስቲያን ነው፣ ዓለማዊ አይደለም፣ መንፈሳዊ ነው። በአለባበስ፣ በአነጋገር፣ በአበላል፣ በአኗኗር ክርስቶስን እንምሰል። ያኔ ኢየሱስ ክርስቶስ ወደኛ ይመለከታል። ኢየሱስ ክርስቶስ እኛን ያየናል። ለቅሷችንን እንባችንን ይቀበላል። ይህንን ለህዝቡ ማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ሰሜን አሜሪካ ሚኒሶታ ከተማ ወይዘሮ ሰናይት መኮንን ነች ይህን መልእክት ያስተላለፈችልን። ብዙ ማብራሪያ እዚህ ላይ መስጠት የሚያስፈልግ አይመስለኝም። ጆሮ ያለው መስማትን ይስማ የሚለው ቃል ብቻ በቂ ሆኖ ይሰማኛል። የእሷ እንባ የእሷ ብቻ እንዳይደለ ብዙ እንባዎች በየቤቱ እንዳሉ፣ ምዕመናን በዋይታ ላይ እንዳሉ፣ በለቅሶ ላይ እንዳሉ፣ በሐዘን ላይ እንዳሉ፣ በትካዜ ላይ እንዳሉ የሚያመላክተን ነውና ይህ እንባ እንዲጠራቀም እንዲሰበሰብ ምክርና ተግሳጽ አልቀበል ያሉትን ጎርፍ ሆኖ የሚወስድበት ጊዜም ስለሚመጣ ሌላ ቢያቅተን እንባችንን ገድበን ጎርፍ እንዲሆን ወደ ማድረግ እንድንሻገር ይገባልና እህታችን ክብር ይስጥልን። ብፁዕ አባታችን ብፁዕ አቡነ ሉቃስ ቡራኪዎት ይድረሰኝ። በመካከላችን ስለተገኙ እጅግ አድርገን ክብር ይስጥልን ማለት እንፈልጋለን። በተለያየ ጊዜ አገር ቤተክርስቲያን ስላለችበት ሁኔታ የተሰማቸውን ስሜት ያለ ይሉንታ፣ ያለ ሀፍረት፣ ያለ መሰቀቅ በጥናት ሲገልጹ ነበር የቆዩት። ከዚህ በመቀጠል አባታዊ ቡራኬዎትንና መልእክቶትን እንዲያስተላልፉ ወደ ብፁዕነቶ ነው መድረኩን ማስተላልፈው። ለ15 ደቂቃ ያህል ብፁዕነቶ ቡራኬ እንዲሰጡና መልእክት እንዲያስተላልፉ በአክብሮት እጠይቃለሁ።
በጣም ስሜታዊ ሆኛለሁ። ለሌላ ሰው አስተላልፉት፣ እኔ በጣም አልቻልኩም። የሰናይት ንግግር ከልቤም አልፎ በደም ስሬ ሁሉ ተላልፏል። ንስሐ ሰጥታኛለሽ ልጄ፣ እድሜሽን ከፍ ያድርገው። ለኢትዮጵያ የቆምሽላት የተናገርሽላት እናት በጣም ስሜታዊ ስላደረግሽ ምን እንደምናገር አልችልም። አሁን ከይቅርታ ጋር ሌላ ሰው ጋብዙልኝ፣ በኋላ አመጣለሁ። እግዚአብሔር ገስጾናል፣ ጥሩ አድርጎ ነግሮናል። ከዚህ በላይ ምን ትፈልጋላችሁ? ካህናት፣ አባቶች፣ ወንድሞች፣ ከዚህ በላይ ንግግር፣ ከሰናይት ንግግር በላይ ምንድን ነው የምትጨምሩበት? ምንድን ነው የሚሰራው? እኔስ ምንድን ነው የምናገረው? የእግዚአብሔርን ስራ ገስጻናለች፣ በሚገባ ነግራናለች። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ይቅርታ ስሜታዊ ሆኛለሁ፣ አልቻልኩም። በእውነት የእግዚአብሔር ተግሳጽ ነው ከአንደበቷ የወጣው፣ የእግዚአብሔር ቃል ነው። ስሟት፣ ስሟት፣ ከልባችሁ ተመለሱ ሁላችሁ።
ብፁዕ አባታችን እንዳሉት ትንሽ ቆይተው በጸሎት እያሰቡን ይቆዩና ከተወሰኑ ወንድሞች አባቶች መልእክት በኋላ መልሼ ወደ መድረኩ መልእክቶት እንዲያስተላልፉ ጥሪ አቀርባለሁ። የእህታችን መልእክት አሁን አባታችን እንደተናገሩት ሁሉንም ሰው ሕሊና የሚበረብር እውነት እውነት በክርስቶስ ፍቅር ከመታተም በቤተ ክርስቲያን ፍቅር ከመንደድ የመነጨ እንባ ነው። በአንድ ወቅት አንድ ሊቀ ጳጳስ ብዙ ከተከራከርን፣ ከተወያየን፣ ከተነጋገርን በኋላ መስማማት ሲያቅተን እንባችን ጎርፎን ይወስዳችኋል ብያቸው ነበር። ዛሬም ይሰሙ ይሆናል በሕይወት ስላሉ። ይሄንን እንባ ነው እኔ ጎርፎን ይወስደናል ብዬ የምፈራው። በየማጀቱ የሚፈሰውን፣ በየማጀቱ በየመደቡ መሬት ተኝተው፣ በሚመች ሀገር መሬት ተኝተው የሚያለቅሱ ምዕመናን እንባ እንዳለ ማስተዋል መሳናችን ነው ችግር የሆነውና አሁን ከዚህ በመቀጠል